ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የታህሳስ 4 ቀን 2017 ዓ.ም የቀኑን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በደብረ ጽዮን የሚመራው ህወሓት የጊዜያዊ አስተዳደሩ አመራሮችን በብሔራዊ ክህደት ከሰሰ የሚለውን ዜና በስፋት እንመለከታለን። አብራችሁኝ ቆዩ። በደብረ ጽዮን የሚመራው ህወሓት የጊዜያዊ አስተዳደሩ አመራሮችን በብሔራዊ ክህደት ከሰሰ። በህወሓት ሊቀመንበር የሚመራው የደብረ ጽዮን ገብረ ሚካኤል ቡድን በጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ ወገን ያሉትን አመራሮች ብሔራዊ ክህደት መፈጸምን ጨምሮ በተለያዩ ጥፋቶች የሚከስ መግለጫ ወጣ። በትግራይ የተካሄደውን ጦርነት ማብቃት ተከትሎ የክልሉ ጊዜያዊ አስተዳደር ከተመሰረተ በኋላ በህወሓት አመራሮች መካከል ያለው አለመግባባት ተባብሶ በሁለት ወገን በመሆን ሲካሰሱና ማስጠንቀቂያ ሲሰጡ መቆየታቸው ይታወቃል። በተለይ ባለፈው ዓመት ማብቂያ ላይ የተካሄደውና በብሔራዊ ምርጫ ቦርድ እንዲሁም በከፍተኛ የህወሓት አመራሮች እውቅና ካላገኘው የድርጅቱ ጉባኤ በኋላ ውዝግቡ ተባብሶ ቀጥሏል። ሁለቱ ወገኖች በክልሉና በመካከላቸው ችግሮችን በተመለከተ ባለፈው ሳምንት አዲስ አበባ ላይ ጠቅላይ ሚኒስትሩና የፌዴራል መንግስት ከፍተኛ ባለስልጣናት በተገኙበት ውይይት አድርገው ችግሮችን ለመቅረፍ በጋራ እንደሚሰሩ ተነግሮ ነበር። ነገር ግን ረቡዕ ታህሳስ 2 ቀን 2017 ዓ.ም በደብረ ጽዮን የሚመራው የህወሓት ወገን ባወጣው መግለጫ ላይ በጊዜያዊ አስተዳደሩ ውስጥ ባሉት ወገኖች ላይ ብርቱ ክሶችን ሰንዝሯል። በህወሓት ሊቀመንበር የሚመራው ቡድን አቶ ጌታቸውና አብረዋቸው ያሉት የድርጅቱ አመራሮች ከፓርቲው የተባረሩ በመሆናቸው በህወሓት ስም የተያዙ የጊዜያዊ አስተዳደሩ ኃላፊነቶችን እንዲለቁ በተደጋጋሚ ሲጠይቁ የነበረ ሲሆን ጉዳዩንም ለፌዴራል መንግስቱ አቅርበው ነበር። በረቡዕ ዕለት መግለጫ ላይም የጊዜያዊ አስተዳደር ፕሬዝዳንትን ለመተካት የቀረበው ሐሳብ በ2 ሳምንት ውስጥ ይታያል የሚል ሐሳብ ከፌዴራል መንግስት መቅረቡን ተከትሎ በሂደት ላይ ያለ ጉዳይ ነው ብሏል። ይሁን እንጂ ለውይይቱ ቅርብ የሆነ ምንጭ ባለፈው ሳምንት ለኢቢሲ ጠቅላይ ሚኒስትሩ በትግራይ ምርጫ ተካሂዶ መደበኛ አስተዳደር እስኪመሰረት ድረስ ያለው ጊዜያዊ አስተዳደር እንደሚቀጥል ማሳወቃቸውን ገልጸው ነበር። በህወሓት በኩል የወጣው መግለጫ ከዚህ በፊት ሲቀርብ ከነበረው ክስ ጠንከር ባለ ሁኔታ በአቶ ጌታቸው ወገን ያሉትን አመራሮች ከህወሓት ተነጥሎ የወጣ በማለት የህዝቡን ጥቅም አሳልፎ ሰጥቷል ሲል በክህደት ከሷል። ብሔራዊ ክህደት እየፈጸመ ያለው ቡድን የትግራይ ብሔራዊ ጥቅምን አሳልፎ ለኢትዮጵያ መንግስት ያቀረባቸው ጥያቄዎች ላይ የህወሓትን ስም አጉድፏል ይላል መግለጫው። ከዚህ ጋር ተያይዞም ከህወሓት ተነጥሎ የወጣ የሚለው ቡድን ለፌዴራል መንግስቱ ያቀረባቸውን ሐሳቦች የትግራይ ሰራዊትን ስም የሚያጠለሽ፣ የቀድሞ ተዋጊዎችን ትጥቅ የማስፈታትና የታድሶ ሂደት እንዲፋጠን በማድረግ የትግራይ ጸጥታ ኃይል ትጥቅ እንዲፈታ ያደረገ ነው ሲልም ወቅሷል። በተጨማሪም የትግራይ ሰራዊት ወደ ኢትዮጵያ ሰራዊት እንዲቀላቀል ሐሳብ ማቅረቡና DDR እስኪፈጽም ሰራዊቱ በትግራይ ጊዜያዊ አስተዳደር ስር እንዲቆይ መጠየቁን በማንሳት ክህደት ካላቸው ጉዳዮች መካከል አካቷል። ሌላው በመግለጫ የተነሳው ህገወጥ ማዕድናትን የማውጣት ተግባር በክልሉ ውስጥ ይካሄዳል የሚለው ጉዳይ ነው። ለዚህም በሰሜን ምዕራብ የትግራይ ዞን ውስጥ ያለው የማዕድን ቁፋሮ ስራዎች ከቁጥጥር ውጪ እንደሆነ በማስመሰል በትግራይ በኩል ከኤርትራ ጋር ግንኙነት እንዳይፈጠር ለመከልከል በሚል ሰበብ የኢትዮጵያ ሰራዊት ወደ ትግራይ እንዲገባ ጥያቄ አቅርቧል ሲል ጊዜያዊ አስተዳደሩ ላይ ክስ ሰንዝሯል። የክልሉ ጊዜያዊ አስተዳደርና ተባረዋል ከመባላቸው በፊት የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳና ሌሎችም ከሳቸው ጋር ያሉ አመራሮች ልክ እንደ ኢህአዴግ ህወሓትን ከውስጥ ለማፈራረስ ሲሰራ ቆይቷል በማለት ፓርቲውን ለማዳከም እየሰሩ ነው ብሏል። እንዲሁም በህወሓት ስም የወጣው ይህ መግለጫ ለውጥ ማምጣት በሚል ስም የትግራይ ህዝብና ሰራዊትን በመበተን፣ የወረዳ ምክር ቤቶችን በማፍረስ በክልሉ የቀለም አብዮት ለማነሳሳት እየሰሩ ነው ብሏል። መግለጫው ጠንካራ የሚባሉ ክሶችን በጊዜያዊ አስተዳደር ውስጥ ባሉ አባሎች ላይ ካቀረበ በኋላ በማጠቃለያ ላይ የህወሓት ማዕከላዊ ኮሚቴ ችግሩን በአጭር ጊዜ መልክ ለማስያዝ የሚያስችል እቅድ አውጥቶ በመወሰን ወደ ትግል ገብቷል ብሏል። ነገር ግን ውሳኔውና የሚወሰደው እርምጃ ምን እንደሆነ የተናገሩት ነገር የለም። በተለያዩ መልኮች የክህደት ድርጊት ፈጽሟል በሚል ብርቱ ክሶች የቀረቡበት በጊዜያዊ አስተዳደር ውስጥ የሚገኙ የህወሓት ወገን እስከ ሐሙስ ታህሳስ 3 ቀን 2017 ዓ.ም ድረስ የሰጡት ምላሽ የለም።